የአፍሪካ ሴቶች የቁርአን ውድድር ሊካሄድ ነው። በቀጣዮቹ ቀናት ጎርፍና መሬት መንሸራተት የሚያስከትል ዝናብ ሊኖር ይችላል ተባለ። የኮሎምቢያ ዩኒቨርሲቲ ፍልስጤምን ደግፈው ተቃውሞ በወጡ ተማሪዎች ላይ የጣለውን ቅጣት አነሳ። ሐማስ አሜሪካ ላይ ወቀሳ ሰነዘረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የነሐሴ 14 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ታንዛኒያ በቀጣይ ወር የአፍሪካ ሴቶች የቁርአን ውድድር ልታስተናግድ ነው። የምስራቅ አፍሪካዋ ሀገር ታንዛኒያ በቀጣዩ መስከረም ወር የአፍሪካ ሴቶች የቁርአን ውድድር እንደምታስተናግድ ታውቋል። የቁርአን ውድድሩን የምታስተናግደው ከተማ ዳሬ ሰላም እንደምትሆንም አዘጋጆቹ ገልጸዋል። በዳሬ ሰላም በሚካሄደው የቁርአን ውድድር ይፋ የተደረገው ባለፈው ሳምንት በተካሄደው ሀገር አቀፍ የሴቶች የቁርአን ውድድር ላይ ነው። የውድድሩ አዘጋጆች 11 የአፍሪካ ሀገራት እንደሚሳተፉበት ቢገልጹም በቁርአን ውድድሩ ላይ የሚሳተፉ ሀገራትን ዝርዝር እስካሁን ይፋ አላደረጉም። ከዚህ አስቀድሞ በታንዛኒያ ባለፈው ሳምንት በተካሄደ ሀገር አቀፍ የቁርአን ውድድር በ8 ዘርፍ በርካታ ሴት ተወዳዳሪዎች ተሳታፊ ሆነዋል። በቁርአን ሂፍዝ የተከናወነው ውድድሩ በ1 ጁዝ፣ በ3 ጁዝ፣ በ5 ጁዝ፣ በ10 ጁዝ፣ በ15 ጁዝ፣ በ20 ጁዝ፣ በ25 ጁዝ እና በ30 ጁዝ የተደረገ ነበር። ታንዛኒያ በተያዘው ዓመት በተመሳሳይ ዓለም አቀፍ የቁርአን ውድድር አስተናግዳ ነበር። ሀገሪቱ በረመዳን ወር ባከናወነችው የቁርአን ውድድር ላይ አሸናፊ የሆነው ሞሮካዊው የቁርአን መምህር ኤልያስ አልማሃያዊ ነበር። ሞሮካዊው መምህር ባሸነፈበት የቁርአን ውድድር ላይ ከ500 በላይ ተወዳዳሪዎች ከተለያዩ የዓለም ሀገራት ተሳታፊ ሆነዋል። በወቅቱ ውድድር የግብጽና ኢራን ተወዳዳሪዎች ሁለተኛና ሶስተኛ ደረጃ አግኝተው አጠናቀዋል። በቀጣዩ ወር የሴቶች የቁርአን ውድድር የምታደርገው ታንዛኒያ ከአጠቃላይ ሕዝቧ የሙስሊሞች ቁጥር 34% ይገመታል። በሀገሪቱ ከሚገኙ ሙስሊም ነዋሪዎች መካከል በርከት ያሉት የሚኖሩት በባህር ዳርቻዎች አካባቢ መሆኑ ይነገራል። ከዚህ ውስጥ በርካታውን የሙስሊሞች ቁጥር የያዘችው ከፊል ራስ ገዟ ዛንዚባር ነች። በህዳሴ ግድብ ላይ የግብጽን ፍላጎት ለማስከበር ጉቦ በመቀበል ወንጀል ጥፋተኛ የተባሉት አሜሪካዊ ሴናተር ስልጣናቸውን ሊለቁ ነው። በአሜሪካ የዲሞክራት ፓርቲ ከፍተኛ ባለስልጣን የሆኑት ሴናተር ቦብ ሜንዴዝ በህዳሴ ግድብ ላይ የግብጽን ፍላጎት ለማስከበር ጉቦ ተቀብለው በአሜሪካ ሴኔት ውስጥ የግብጽን አጀንዳ በማራመድና በሌሎች ክሶች ጥፋተኛ ከተባሉ በኋላ ስልጣናቸውን ሊለቁ መሆኑ ተሰምቷል። ሴናተር ቦብ ሜንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ለዓመታት የግብጽን አጀንዳ በሴኔት ውስጥ ሲያራምዱ እንደነበር፣ ለዚህም ከግብጽ መንግስት ክፍያ ማግኘታቸውን አቃቢ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል። የሴናተር ሜንዴዝ ባለቤት የሆነችው ናንዲኒ ሜንዴዝ እንደ አውሮፓውያኖቹ አቆጣጠር በ March 2020 ገደማ ባለቤቷ ሴናተር ሜንዴዝ ከአንድ የግብጽ ጦር ጄኔራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና በፕሮግራሙ ላይ ሴናተሩ ከግብጽ ጄኔራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብጽ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብጽ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበር የምርመራ ሰነዱ ይገልጻል። እንደ አውሮፓውያኖቹ አቆጣጠር በ2021 መገባደጃ ላይ የሴናተር ሜንዴዝ ባለቤት የሆነችው ናዲኒ ሜንዴዝ አዘውትራ ከምትገናኘው ከግብጽ ጀነራል ጋር በመነጋገር እሷና ባለቤቷ ሜንዴዝ ወደ ግብጽ እንዲጓዙ ፕሮግራም ማመቻቸቷንና ጉዞውን በጥቅምት 2021 መደረጉንም ያስረዳል። የአሜሪካ የፌዴራል አቃቢ ሕግ በክሱ እንደገለጸው ሴናተር ሜንዴዝ በተለያዩ ጊዜያት ከግብጽ የስለላ ባለስልጣናት ጋር መገናኘታቸውን፣ ከነዚህ መካከል በአሜሪካ የምርመራ ቢሮ ኤፍቢአይ ሚስጥራዊ ክትትል በተደረገበት በሞርተን ሬስቶራንት ውስጥ ከግብጽ የስለላ ባለስልጣናት ጋር ተገናኝተው እራት በመብላት ለግብጽ መረጃ አሳልፈው መስጠታቸውን እንዲሁም ለግብጽ ምቹ ወታደራዊ የጦር መሳሪያ ድጋፍ ለማስገኘት አሲረዋል። በአጠቃላይ የኒው ጀርሲው ሴናተር ቦብ ሜንዴዝ የውጭ መንግስት ፍላጎትን ለመፈጸም ስልጣናቸውን መጠቀም፣ ጉቦ መቀበል፣ ማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱ ሲሆን ባለፈው ማክሰኞ በሁሉም ክሶች ጥፋተኛ ተብሎ ተበይኖባቸዋል። ቦብ ሜንዴዝ ከስልጣናቸው ሲለቁ በምትካቸው ጆርጅ ሄልሚ ይተኳቸዋል ተብሏል።
በቀጣዮቹ ቀናት ጎርፍና የመሬት መንሸራተት የሚያስከትል ዝናብ ሊኖር ስለሚችል ጥንቃቄ እንዲደረግ ኢንስቲትዩቱ አሳሰበ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ ቀናት የሚኖረው ተደጋጋሚነት ያለው ከባድ ዝናብና ጎርፍ የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። የብሔራዊ ሜትሮሎጂ ኢንስቲትዩት ጠንካራ የዝናብ መጠንና ስርጭት ይኖርባቸዋል ያላቸው የምዕራብ፣ ሰሜን ምዕራብ፣ ሰሜን፣ ሰሜን ምስራቅና መካከለኛው የኢትዮጵያን አካባቢዎች ነው። በተጨማሪም በፀሐይ ኃይል ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ እንደሚኖርም የኢንስቲትዩቱ መረጃ ያመለክታል። ኢንስቲትዩቱ ይመዘገባል ተብሎ የሚጠበቀው ተደጋጋሚነት ያለው ከባድ ዝናብ፣ ጎርፍና የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። በአጠቃላይ በሚቀጥሉት 11 ቀናት ከትግራይ ክልል ደቡብ፣ ደቡብ ምስራቅ፣ ምስራቅ፣ ማዕከላዊ፣ ሰሜን ምዕራብና ምዕራብ ዞኖች፣ ከአማራ ክልል ሰሜን፣ ማዕከላዊ፣ ደቡብና ምዕራብ ጎንደር፣ ሰሜን ምዕራብና ምስራቅ ጎጃም፣ ዋግምራ፣ አዊ፣ ባህር ዳር ዙሪያ፣ ሰሜንና ደቡብ ወሎ፣ ሰሜን ሸዋ፣ የኦሮሞ ብሔረሰብ ልዩ ዞን፣ ከአፋር ክልል ቅልበቲ፣ ፈንቲ፣ አውሲ፣ ማሂ፣ ሀሪና ጋቢ ዞኖች፣ ከቤኒሻንጉል ጉሙዝ ክልል መተከል፣ አሶሳ፣ ማኦ ኮሞና ካማሺ ዞኖች፣ ከጋምቤላ ክልል ኑዌር፣ አኝዋክ፣ ማዥንግና የኢታንግ ልዩ ዞን ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው ተገልጿል። እንዲሁም ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ሆሮ ጉዱሩ፣ ቄለም ወለጋ፣ ቡኖ በደሌ፣ ኢሉባቡር፣ ጅማ፣ ሰሜን ሸዋ አሊያም ሰላሌ፣ ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ ዞኖች፣ አርሲና ምዕራብ አርሲ፣ ምዕራብና ምስራቅ ሐረርጌ፣ አዲስ አበባ፣ ድሬዳዋና ሐረሪ፣ ከማዕከላዊ ኢትዮጵያ ክልል ጉራጌ፣ ምስራቅ ጉራጌ፣ ሀዲያ፣ ሀላባ፣ ከምባታ፣ ስልጤ፣ የየም ዞኖች፣ ጠምባሮ፣ ቀቤናና ማርቆ ልዩ ወረዳ፣ ከደቡብ ምዕራብ ኢትዮጵያ ክልል ዳውሮ፣ ከፋ፣ ሸካ፣ ቤንች ሸኮ፣ ኮንታ ዞኖች፣ ከደቡብ ኢትዮጵያ ክልል ወላይታ፣ ጎፋ፣ ጋሞ፣ ጌዶኦ፣ አማሮና ባስኬቶ ዞኖች፣ የሲዳማ ክልል ዞኖች በብዙ ቦታዎች ላይ ከመካከለኛ እስከ ከባድ መጠን ያለው ዝናብ ይመዘገብባቸዋል ተብሏል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የመካንነት ሕክምና አገልግሎቱን ለማስፋት እየሰራ መሆኑን ገለጸ። በአዲስ አበባ ከተማ የሚገኘው የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የስነ ተዋልዶ ሕክምና ማዕከል የመካንነት ሕክምና አገልግሎቱን ለማስፋት እየሰራ መሆኑን ገልጿል። ያለፉትን ዓመታት የመካንነት ችግር ለገጠማቸው ጥንዶች አገልግሎት ሲሰጥ መቆየቱን ያስታወቁት የሆስፒታሉ ኃላፊዎች ከ50 ሺህ ለሚበልጡ ዜጎችም ሕክምና መስጠታቸውን ገልጸዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ አምስት የስነ ተዋልዶ ሕክምና ማዕከል Center for Fertility and Reproductive Medicine የማህፀንና ጽንስ ሕክምና ክፍል የመካንነት ሕክምና ስፔሻሊስት ዶክተር ሙስጠፋ ነጋሽ ይህንኑ ለመገናኛ ብዙኃን ገልጸዋል። ማዕከሉ አገልግሎት መስጠት ከጀመረ በኋላ ወደ ውጭ ሄደው ሕክምናውን የሚያደርጉ ጥንዶች አገልግሎቱን በሀገራቸው እንዲያገኙ ማድረግ ማስቻሉንም ዶክተር ሙስጠፋ ነጋሽ ተናግረዋል። በማዕከሉ ዜጎች በሀገራቸው ሕክምናውን እንዲያገኙ ከማድረግ በተጨማሪ ለበርካታ ጎረቤት ሀገራት ጭምር የሕክምና አገልግሎቱን መስጠት እንደተቻለ ዶክተር ሙስጠፋ አስረድተዋል። በአሁኑ ሰዓት አምስት ቅርንጫፎች ያሉት ማዕከሉ በቀጣይ በክልሎች ቅርንጫፎችን ለመጨመር እቅድ እንዳለው የመካንነት ሕክምና ስፔሻሊስቱ ጠቁመዋል። በዘርፉ ማነቆ የሆነው የሰው ኃይል ችግር ለመቅረፍ ኮሌጁ ዘርፉ የሚፈልገውን ብቁ ባለሙያ እያሰለጠነ መሆኑንም አብራርተዋል። የመካንነት ችግር በዓለም አቀፍ ደረጃ ከስድስት ሰዎች በአንዱ ላይ የሚያጋጥም መሆኑን የዓለም ጤና ድርጅት መረጃ ያመለክታል። በጋዛ የሚፈጸመውን ጥቃት በመቃወማቸው የኮሎምቢያ ዩኒቨርሲቲ የዲሲፕሊን ቅጣት የጣለባቸው በርካታ ተማሪዎች ነጻ ተባሉ። በአሜሪካው ኮሎምቢያ ዩኒቨርሲቲ በጋዛ የሚፈጸመውን ጥቃት በመቃወማቸው የዲሲፕሊን ቅጣት የተጣለባቸው በርካታ ተማሪዎች ነጻ መባላቸው የተሰማው በዛሬው ዕለት ነው። ኮሎምቢያ ዩኒቨርሲቲ ከዲሲፕሊን ቅጣት ነጻ ናቸው ማለቱን የትምህርት ተቋሙን ሰነድ ዋቢ በማድረግ የዘገበው የአሜሪካው ኒውዮርክ ታይምስ ጋዜጣ ነው። እንደ ዘገባው ከሆነ የዲሲፕሊን ቅጣቱ የተጣለባቸው ተማሪዎች ወደ ትምህርት ተቋሙ እንዲመለሱም ውሳኔ ተላልፏል። ጋዜጣው ባደረገው መረጃ የኮሎምቢያ ዩኒቨርሲቲ የትኛውም ተማሪ ላይ በጥላቻ ንግግር ላይ የተመሰረተ ክስ አላቀረበም። በአሜሪካ በኮሎምቢያና ሌሎች የትምህርት ተቋማት ውስጥ የተካሄዱትን ጨምሮ ለወራት በጋዛ የሚሰነዘረውን ጥቃት የሚቃወሙ የተማሪ ሰልፎች ተካሂደዋል። ሰልፈኞቹ ተማሪዎች በዩኒቨርሲቲ ውስጥ ድንኳን በመትከል ለቀናት ድምጻቸውን ሲያሰሙ ታይተዋል። በተለይ በኮሎምቢያ ዩኒቨርሲቲ በተካሄደው ተቃውሞ የትምህርት ተቋሙ ፕሬዝዳንት ሚኑሽ ሻፊክ የጸጥታ አካላትን ጠርተው ተማሪዎቹን እንዲበትኑ ትዕዛዝ ሰጥተው ነበር። ሻፊክ በተቃውሞ ሰልፉ ላይ የተሳተፉ ተማሪዎች እንዲታገዱም አድርገዋል። ሆኖም እርምጃውን የወሰዱት ፕሬዝዳንቱ ባለፈው ሳምንት ስራቸውን ለቀው ወጥተዋል። ከኮሎምቢያ ውጪ በአሜሪካ አንዳንድ ዩኒቨርሲቲዎች በተካሄዱት ተቃውሞዎች ፖሊስ የኃይል እርምጃ ወስዷል። በአሜሪካ ዩኒቨርሲቲዎች ተቃውሞ በተደረገበት የጋዛ ጥቃት ባለፉት 10 ወራት የእስራኤል ወታደሮች በሰነዘሩት ጥቃት 40 ሺህ ገደማ ፍልስጤማውያንን ገድለዋል። ከእነዚህ ውስጥ በርከት ያለውን ቁጥር የሚይዙት ህጻናትና እናቶች ናቸው። ኤክስ ለፍልስጤማውያን በሚሰጠው ድጋፍ የሚታወቀውን ግብጻዊ ኮሜዲያን ባሲም ዩሱፍን ገጽ እንዳይታይ ማድረጉ አነጋጋሪ ሆነ። የአሜሪካው የማህበራዊ ትስስር መድረክ ኤክስ የቀድሞ ትዊተር ለፍልስጤማውያን በሚሰጠው ድጋፍ የሚታወቀውን የግብፃዊውን ኮሜዲያን ባሲም ዩሱፍን አካውንት እንዳይታይ ማድረጉ መነጋገሪያ ሆኗል። ነዋሪነቱን አሜሪካ ያደረገው ግብፃዊ ኮሜዲያን በመጨረሻ ጽሑፉ ጸረ ሴማዊነት አላግባብ ሰዎችን ጸጥ ለማሰኘት እንዲሁም ለማሸማቀቅ ጥቅም ላይ እየዋለ ነው ሲል ኮንኗል። ኤክስ ማህበራዊ ትስስር መድረክ የባሲም ዩሱፍን ገጽ እንዳይታይ ካደረገ 16 ሰዓታት ተቆጥረዋል። ዋና መቀመጫውን ሳን ፍራንሲስኮ ያደረገው ኤክስ እስካሁን ድረስ የኮሜዲያን ባሲም ዩሱፍን ገጽ ለምን እንዳይታይ እንዳደረገ የገለጸው ነገር የለም። ባሲም ዩሱፍ በመጨረሻ በገጹ ላይ ባሰፈረው ጽሑፍ በጽዮናውያን አላግባብ ሰዎችን ጸጥ ለማሰኘት እንዲሁም ለማሸማቀቅ ጥቅም ላይ እየዋለ ነው ስላለው ጸረ ሴማዊነት ተከታዮች ሀሳባቸውን እንዲሰጡበት ጠይቆ ነበር። ሆኖም ይህንን ጽሑፍ ከሰፈረ ከጥቂት ቆይታ በኋላ 12 ሚሊዮን ተከታዮች ያሉት የኤክስ አካውንቱ እንዳይታይ ተደርጓል። በዜግነት አሜሪካዊው የግብጽ ተወላጅ ባሲም ዩሱፍ በተለይ በተያዘው ዓመት መስከረም ወር መጨረሻ እስራኤል በጋዛ መሰንዘር የጀመረችውን ጥቃት ተከትሎ ከብሪታንያዊው ጋዜጠኛ ፒርስ ሞርጋን ጋር ባደረገው ስላቅ የሞላው ቃለ ምልልሱ ይበልጥ የመገናኛ ብዙሃንን ትኩረት ለመሳብ ችሎ ነበር። ባሲም በዚህ ቆይታው የእስራኤልን ጥቃት በጽኑ በማውገዝ ለፍልስጤማውያን ድምጽ ሆኗል በሚል ሙገሳ ይቀርብለታል። በሙያው የቀዶ ጥገና ሐኪም የሆነው ባሲም ዩሱፍ እንደ አውሮፓውያኖቹ አቆጣጠር ከ2015 አንስቶ መኖሪያውን በአሜሪካ አድርጓል። ባሲም ዩሱፍ እንደ አውሮፓውያኖቹ አቆጣጠር በ2013 የታይም መጽሔት 100 ተጽዕኖ ፈጣሪ የዓለማችን ሰዎች ዝርዝር ውስጥ ተካቷል። ሐማስ አሜሪካ የእስራኤል ባለስልጣናት የሚፈጽሙትን የዘር ማጥፋት እንዲቀጥሉ ጊዜ እየገዛላቸው ነው አለ። የፍልስጤሙ ሐማስ አሜሪካ የእስራኤል ባለስልጣናት የሚፈጽሙትን የዘር ማጥፋት እንዲቀጥሉ ጊዜ እየገዛላቸው ነው ያለው በሊባኖስ የቡድኑ ተወካይ በኩል ነው። የቡድኑ ተወካይ ኦሳማ ሀምዳን በሰጡት መግለጫ በግንቦት ወር በአሜሪካው ፕሬዝዳንት ጆ ባይደን የቀረበውን የተኩስ አቁም ፍኖተ ካርታ ሐማስ ቢቀበለውም ጆ ባይደን እስራኤልን ማሳመን ሳይችሉ ቀርተዋል ሲል ተችቷል። ኦሳማ ሀምዳን አሜሪካ ይህን ማድረግ ባለመቻሏ የእስራኤል ባለስልጣናት በጋዛ ለሚፈጽሙት የዘር ማጥፋት ጊዜ እየገዙ መሆኑንም ገልጸዋል። ከውይይቱ በኋላ የእስራኤል ባለስልጣናት ባይደን ካቀረቡት ፍኖተ ካርታ ውጪ አዳዲስ ጉዳዮች እንዲካተቱ ጠይቀዋል ተብሏል። ይህንኑ ተከትሎም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሐማስ አዲሱን ምክረ ሀሳብ እንዲቀበል ሲጠይቁ ተደምጠዋል። የሐማሱ ሀምዳን ግን ቡድኑ የቀደመውን የጆ ባይደንን ፍኖተ ካርታ ብቻ ተግባራዊ ለማድረግ እንደሚስማማ ተናግረዋል። ሐማስ የተቀበለው ምክረ ሀሳብ ቋሚ የተኩስ አቁም እንዲደረግ፣ የእስራኤል ወታደሮች ከጋዛ ቀጠና ሙሉ ለሙሉ እንዲወጡ፣ የጋዛ ቀጠና ሰሜንና ደቡብ የሚለየውን ኔትዛሪም የተሰኘውን ማቋረጫ እንዲለቁ እንዲሁም የራፋ መሻገሪያና የፊላደልፊ ኮሪደርን መልቀቅ እንዳለባቸው የተካተተበት ነው። ሐማስ በተመሳሳይ ከዶሃ ስብሰባ በኋላ የእስራኤሉ ቤንያሚን ኔታንያሁ የአደራዳሪዎችን ጥረት ለማደናቀፍና ጦርነቱን ለማራዘም ጥረት እያደረገ ነው ሲል ክስ አቅርቦ ነበር። የፍልስጤሙ ሐማስ ሐሙስና አርብ ዕለት የተካሄደው ውይይት ከመከናወኑ አስቀድሞ በድርድር ላይ ለወጉ ያህል መሳተፍ ታክቶኛል በሚል እንደማይሳተፍም ተገልጾ ነበር። ሐማስ አሜሪካ፣ ግብጽና ኳታር የሚያሸማግሉት ውይይት እምነት የሚጣልበት እንዲሆን ግልጽ ፍኖተ ካርታ እንዲቀመጥ በተደጋጋሚ ጥያቄ ሲያቀርብ ቆይቷል። ባለፈው ሳምንት በዶሃ የተካሄደው የተኩስ አቁም ድርድር በተያዘው ሳምንት በግብጽ ካይሮ እንደሚቀጥል የአሜሪካ ባለስልጣናትን ጠቅሶ ሚድል ኢስት አይ ዘግቧል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።